ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁኝ። እስቲ ዛሬ ደግሞ ስለ ስፖርት ወይም ስለ ክብደት አንዳንድ ነገሮችን እነጋገራለን። አብራችሁን ቆዩ። በመጀመሪያ ለምንድን ነው ስፖርትን የምንሰራው? ማለትም መክሳት ፈልገን ነው? ለጤና ብለን ነው ወይስ እንደዚህ አቋማችንን ለመጠበቅ ነው? መጀመሪያ ለምን እንደምንሰራ ማወቅ አለብን። ምክንያቱም የምንሰራቸው እንቅስቃሴዎች የት ጋ ወይም ምኑ ጋ ነው ክብደቴ ያለው ብለን የምንፈልገውን ነገር እንድንሰራ ይጠቅመናል ማለት ነው። አንደኛው አንዳንድ ሰው በጣም ወፈርክ ወይ ከሳህ ምናምን ስለተባለ ብቻ ነው የሚሰራው። አንዳንድ ሰው ደግሞ በጣም የሚወደው ወይ የሚቀርበው ሰው ስፖርት ስለሚሰራ እሱን አይቶ ነው የሚሰራው። አንዳንዱ ደግሞ ክብደት በጣም ስለጨመረ ወይም ደግሞ ክብደቱ ስላነሰ ሊሆን ይችላል። ከዛ ባለፈ ደግሞ ዘውትር ለጤናው የሚሰራ። ስለዚህ ስፖርት መስራት ያለብን ሰው ስላለንም ሳይሆን ክብደት ለመጨመር ወይም ለመቀነስም ሳይሆን በቃ ይሄ ለጤና ቢሆን የዘውትር የህይወቴ አንድ አካል ነው ብለን ቢሆን የምንሰራው በጣም ተመራጭ ነው። ምክንያቱም የሁሉ ነገር የጤና ምልክት ወይም የሰው ልጅ ጤነኛ ነኝ ማለት የሚችለው እንቅስቃሴ ሲያደርግ ብቻ ነው። ምክንያቱም ስለወፈርንም ስለከሳንም ጤነኛ ነን ማለት አይደለም። ስለዚህ የዘውትር እንቅስቃሴ ማድረጋችን ጤነኝነታችንን ያመጣዋልም ያረጋግጠዋልም። ስለዚህ ሁላችንም መስራት ያለብን የሆነ ሰው ከሳ ስለተባለ ወይ ወፈርክ ስለተባለ እሱን ለማጥፋት ሳይሆን ወይም ደግሞ ሰው አይተን የሆነ ሰሞን ጀምረን ጭራሽ እንደውም እንተወዋለን፣ እንደሱም ሳይሆን በቃ ለጤና ዘውትር ልክ ጥርሳችንን እንደምንቦርሸው ወይም ፊታችን እንደምንታጠበው የዕለት የዕለት ተግባራችን ቢቻል በቀን ሁለቴ ካልተቻለ በቀን አንዴ ቀለልም አለ ከበድም አለ ሰውነታችንም ተፈጥሯችንም እንደሚችለው የስፖርት አይነት ሁላችንም በየእለቱ ማድረግ ያለብን የህይወታችን አንዱ አካል መሆን አለበት ማለት ነው። ይሄ የኔ ሀሳብ ነው። ማናችንም ደግሞ እድሜያችን እየሄደ ስለሆነ ወደፊት የሚጓዘው እየተጓዘ ስለሆነ ብዙ ነገሮቻችን ራሳቸውን update ማድረግ አለባቸው። እሱ ደግሞ ማድረግ የምንችለው ምግብ በመብላት ወይም በመዝናናት አይደለም፣ ስፖርት በመስራት ብቻ ነው። ስለዚህ እንደ ማንኛውም የዕለት የዕለት እንቅስቃሴያችን ስፖርትን በህይወታችን አካተን ለጤናችን ነው፣ በቃ የህይወቴ አንዱ አካል ነው፣ ዘውትርም መስራት አለብኝ ወይም ሊለየኝ አይገባም ብላችሁ አነሰም በዛም በቀን የሆነ እንቅስቃሴ የማድረግ ግዴታ አለብን ማለት ነው። ከዛ በኋላ እንዴት እንስራ ነው። እንዴት እንስራ ደግሞ በጣም ለፍተንም አይደለም ወይም በጣም ሰንፈንም አይደለም። በቃ በቀን ይሄን ይሄንን ብሰራ ብለን ለምሳሌ ክብደት መቀነስ ከሆነ የምንፈልገው ምኑ ጋር ነው መቀነስ ያለብን? የሆድ ነው፣ የሆድ ስፖርቶች አሉ። የጎንም ከሆነ እንደዚሁ የጎን፣ የጡንቻም እንደዚህ የመጠንከሪያ ነው ወይ ወይስ fat lose ማድረጊያ ነው ወይ? የቱን አይነት ስፖርት ነው የምንፈልገው? ይሄንን ይሄንን ማለት አልችልም። ምክንያቱም የየራሳችን የት ጋር ክብደት እንዳለን ወይም ደግሞ የት ጋር መጨመር እንዳለብን አይተን ብዙ ኢንተርኔቶችም ዩቲዩብ ላይም ብዙ አይነት የስፖርት አይነቶች አሉ። እነሱን ተከትለን በጣም ቀለል ያለ እንደ ስንፍናችን በጣም ሰነፍ እንኳን ብንሆን በጣም ቀላል ቀላል የስፖርት አይነቶች አሉ። ግን በህይወታችን አንድም ቀን ልንዘለው የማይገባ ነገር ቢኖር ስፖርት ነው። በቃ ስፖርት ስለ ክብደት ወይ ስለ ውፍረት ሳይሆን ስለ ጤንነት በደንብ ያስፈልጋል። ስለ ህመም መከላከያ፣ ስለ በሽታ ተከላካይነት መድኃኒት ነው ብለን አምነን አንድም ቀን ሳናርፍ ስፖርት የመስራት ግዴታ አለብን ማለት ነው። ስለዚህ ክብደት መቀነስ ከሆነ purposely የምንፈልገው ልክ ስናቆመው ተመልሶ ክብደቱ ሊመጣ ይችላል። ለመጨመርም ሲሆን በጣም ከፈለግነው በላይ ሊጨምር ስለሚችል ማድረግ ያለብን ክብደት ለመቀነስ ከሆነ የቱ ጋ ነው መቀነስ ያለብኝ? ሆዴ ነው የሆድ ብቻ፣ ጎን ላይ ነው የጎን ብቻ፣ ወይም ጡንቻ እጄ ላይ ነው፣ የቱ ጋር ነው? Purposely እሷ የምንፈልጋትን ቦታ አይነት የራስ የራሱ የሆነ ስፖርት አለ። እኔም አንዳንዴ እየሰራሁኝ አስገባላችኋለሁ። እንዲሁም ዩቲዩብ ላይ ተከታትላችሁ እንደሱ አይነት እንቅስቃሴና ስፖርት ብታደርጉ እኔ እንደ ራሴ አስተያየት እሰጣለሁኝ። እስቲ እናንተም ደግሞ ይሄን ነው ጥሩ ብላችሁ የምታስቡትን ነገር comment ላይ ጻፉልኝ። እንደዚህ እንመካከራለን። እኔ አውቄ ወይም ከእናንተ የተለየ እውቀት ኖሮኝ ሳይሆን በራሴ ከልምድም ከህይወትም ያየሁትን እንዲሁም ያነበብኳችሁ ነገሮች ነው እየነገርኳችሁ ያለሁት። እንደምትወዱት ተስፋ አደርጋለሁ። ሁላችንም ስፖርት ለጤናችን በህይወታችን ሙሉ ያስፈልገናል እላለሁኝ። ስለነበረን ቆይታ አመሰግናለሁ። ይህን ቪዲዮ ከወደዳችሁት፣ ከተመቻችሁ ለቤተሰቦቻችሁ፣ ለጓደኞቻችሁ በማካፈል እንዲሁም subscribe በማድረግ እንድታበረታቱኝ እጠይቃለሁኝ። መልካም ቆይታ። ቻው።